እንኳን ደስ ያላችሁ። ከሁሉ አስቀድሜ ይህንን ትልቅ ሀገራዊ የልማት ፕሮጀክት ከሀሳብ ጀምሮ እስከ ፍጻሜ ድረስ እንድንደርስ ለረዳን ለኃያሉ ለልዑል እግዚአብሔር ፍጹም ምስጋና ይግባው እያልኩኝ፣ በብዙ ጫና ውስጥ ሆነው ከውስጥም ከውጭም የነበሩትን ጫናዎች በመቋቋም በበሳል አመራራቸው ደግሞ ይህንን ህልም እውን እንዲሆን ለረዱን ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቅ ክብርና ምስጋናዬን እያቀረብኩ፣ በዚህ ፕሮጀክት ውስጥ ለተሳተፉ የኢትዮጵያ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አመራር፣ ሰራተኞች በተዋረድ እንኳን ለዚህ ዕለት አደረሳችሁ፣ ላደረጋችሁትን አስተዋጽኦ እናመሰግናለን እያልኩኝ፣ ይህንን ፕሮጀክት እውን ከማድረግ አንጻር ከዚህ በፊት በተለይም ከ2003 ዓመተ ምህረት ጀምሮ ሲጀመር ለነበሩት መሪዎች ሀሳቡን ለትውልድ በማሳለፍ፣ እንደዚሁም ደግሞ የአየር ሁኔታው ከባድ በሆነበት ሁኔታ ውስጥ የፕሮጀክት መሪ ሆነው ሲሰሩ ለነበሩ፣ አሁን በህይወት ላጣናቸው፣ እንግዲህ ይህንን ዛሬ ህልማቸው እውን ሆኖ የታየበት ጊዜ ስለሆነ ለመላው የኢትዮጵያ ሕዝብ ይህ ፕሮጀክት እውን የሆነበት የብስራት ቀን ላይ ስለደረሳችሁ እንኳን ለዚህ አበቃችሁ እያልኩኝ፣ ይህንን ፕሮጀክት ያለ ኢትዮጵያውያን መዋጮ፣ ያለ ኢትዮጵያውያን ጸሎት፣ ያለ ኢትዮጵያውያን በጎ አድራጎት እውን ማድረግ በጣም ከባድ ነበር። ስለሆነም ያለ እናንተ አስተዋጽኦ ይህን ፕሮጀክት ከግብ ማድረስ ቀላል ስላልነበረ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ። አሁንም ተያይዘን ስንሰራ ከባባድ የሚባሉ፣ አይቻሉም፣ አይችሉትም የተባሉ ፕሮጀክቶችን ማሳካት የምንችልበትን አርአያ የሆነ ፕሮጀክት መስራታችንን እንድትወስዱት ለማለት እወዳለሁኝ። በተለይ በተለይ የአየር ጸባዩ ከባድ በሆነበት ሰዓት በዛው በህዳሴ ግድቡ ፕሮጀክት site ላይ ሆናችሁ ደፋ ቀና እያላችሁ እኛ ዛሬ ብስራቱን እንድናወራ ጉልበት ለሆናችሁን፣ ምክንያት ለሆናችሁን ኃላፊዎች፣ ሰራተኞች፣ በአጠቃላይ አሻራችሁን የጣላችሁ በሙሉ ለዚህ ቀን በመድረሳችን እያመሰገንኩኝ፣ ኢትዮጵያ ልማት ባንክ ይህንን ትልቅ ፕሮጀክት ካዋለዱት ባለድርሻ አካላት መካከል አንዱና ዋነኛው በመሆኑ እኛ የእውነት በዚህ ትልቅ ኩራት ይሰማናል። የእውነትም የልማት አጋርነታችንን ያሳየንበት ትልቅ ፕሮጀክት ነው። ይህንን ስል የህዳሴ ግድብ ቦንዱን ከማተም፣ ከማስተባበር፣ ከመሸጥ፣ ገንዘብ ሰብስቦ ከማምጣት ጋር በተያያዘ ትልቅ ድርሻን ይዘን ስንሰራ ነበረ። ስለዚህ በመላው የኢትዮጵያ ልማት ባንክ ሰራተኞች፣ የማኔጅመንት አባላትና የቦርድ አባላት ስም እንኳን ለዚህ ትልቅ ሀገራዊ ፕሮጀክት የማብሰሪያ ዕለት አደረሳችሁ እያልኩ፣ በተለይ ደግሞ ይህ የማብሰሪያ ቀን ከአዲስ ዓመት መባቻ ጋር አብሮ በማለፉ ብርሃን ይዞልን የመጣ ፕሮጀክት ነው ለማለት እወዳለሁ። አመሰግናለሁ።